ኢሳን ከተቀበላችሁ ለምጥ ከሆናችሁ ለምጣችሁ ይድናል ምናምን ተብሎ ዳዋ አረጉልን። ከዛ እሺ ከሙስሊሞች ደግሞ ተናገሩ ተባለ። በጣም የማልጠብቀው ልጅ በአላህ ኡስታዝ እቺን እኔ ልመልሳታለሁ አንተ አትግባብኛል። ገባና ምንም እኮ ዳዋ አይችልም። ስማ አለ፣ እስልምና ገራጅ ቤት አይደለም አለ። እኔ ሩዝ በሐኒድ በልቼ መጥቼ በኋላ ላይ ደግሞ ኬኩን በልቼ መጨረሻውንም ማኪያቶ ጠጥቼ እናንተ ላይ በደንብ አድርጌ ዳዕዋ አደርጋለሁ። إن الحمد لله ብዬ ለምን መረቅ ሞልቷል። እዚህ ጋር 27 ሚሊዮን 500 ሺህ 27 ሚሊዮን 500 ሺህ እንድትከፋፈሉ ወስኛለሁ አልኳቸው። ተያዩ። ገንዘብ ናታ። እኔ ወላሂ ብዙ ሽምግልና ይገጥመኛልና አንድ ቀን የሚጣሉት በ110 ሚሊዮን ብር ነው። እባካችሁ አንተ 30ውን ብትወስድ፣ አንተ 15ቱን ብትወስድ፣ አንቺ ደግሞ 10ሩን ብትወስጂ ምናምን አልኳቸው። አይ ይህ ሁሉማ መውሰድ የለበትም፣ እኔ ከአባቴ ጋር እኮ ብዙ ደክሜያለሁ እንዲህ አድርጌያለሁ ብሎ ተጣሉ። በጣም ጦዘ ጠቡ። ሲጦዝ በመሀል እኔ እጄን አንስቼ አልሐምዱሊላህ አባቴ አላህ ቀብርን ያሳምረው ቺስታ አድርጌ ወሰድ። ከሁሉም ሰው ጋር ስንነጋገር 60 ሚሊዮን ነን 70 ሚሊዮን ነን እንላለን፣ ግን 70 ዳኢ እንኳን የለንም። የሆነ ሐዲስ ሊናገር ሲል የሆነ ሀብታም የሰጠው ሰደቃ አለ፣ ያንቀዋል ሐዲሱ። እንደው ከወለድናቸው ልጆች እኮ ከአምስቱ ከስድስቱ አንዱ ተደባዳቢ ቢሆን ችግር የለም። ሐዲስ ሲነገረው ብሎ የሚስቅ ሰው በቴስታ ነው የሚገባው። መጣ እኮ የሽማግሌ የሚልህ ከሆነ ባትወልድ አይሻልም? በብር ከ50 በግ እንገዛና ብር ከስሙኒ ቆዳውን ሽጠን ነው ስሙኒ ብቻ የምናወጣ ይሉን ነበር አለ። ያ ዘመን ስታስታውሰው ራሱ በቃ ዘመኑ ራሱ አላህ ይርሐሙ ነው እኮ ስሙ። ወንድ መቀጣት የማይገባው ቅጣት እየተቀጣች ለምን ትስቃለች ሲባል አላህ መስተንግዶ ጀነት እያሳያት ነው። እነሱ ከስር ይቀጣሉ፣ እሷ ከላይ ትስቅባቸዋለች። ወይኔ ቅያማ ደረሰ እኮ ምን ነው ሲባል አይ 11 ዓመት ልጅ እኮ ዳዕዋ አረገልኝ ይላል። ቅያማ ያቆምኩ አንተ ነው። ሲጋራውን የሚያጨሰው የነበረው የዛን ጊዜ የመከላከያ ወይም የጦሩ ቡድን ነበረ። እኔ ደግሞ የጦሩ ደጋፊ ሆንኩኝ። መቼ ነው ከጋብሮቭነት ወጠን እምንበላውን ይብሉልኝ፣ እምንለብሰውን ይልበሱልኝ፣ ያገኘውት አለ ይካፈሉልኝ፣ አላህ ጥበብ ሰጥቶኛል ጥበቡን ልስጥ የምንለው መቼ ነው? ረዥም ሰዓት ሐዲስ የሚነግረው ሰው አይደለም የሚፈልገው። 30 ደቂቃ ዳዋ ታደርግለታለህ፣ 30 ደቂቃ ደግሞ አስቤዛ ይፈልጋል። አንድ ሳንዱች ሲባሉ 15 ሪያል 15 ሪያል አሁን በኢትዮጵያ ይመቱታል። ሲያዩ 337 ብር ላኢላሃ ኢለላህ ምናምን። ብዙ ሰው አሁን ኡምራ ሲሄድ በጣም ይቸገራል። በኢትዮጵያ ነው የሚመታው በቃ።
እስልምናችን በጣም ብዙ ነገር አስተምሮናል። ከምንጩ ሲሆን ከቁርአን ከሀዲስ ሲሆን ደግሞ ሁለንተናዊ ለውጥን holistic balance የሚለውን ነገር እንገነባለን። ከአንደኛ እስከ አምስተኛ batch የተማሩ ሰዎች ደግሞ በደንብ experience share ያደርጓቸዋል ማለት ነው። እንግዲህ ይህንን ካልኩኝ ዋንያ almost የ2 ዓመት ከ6 ወርና ከ7 ወር ቆይታ አለው። ዛሬ አዳዲስ ፊት እያየው ስለሆነ አዲሱን እንግዳችን ለመቀበል ስለመጣችሁ ማለት ነው። ስለዚህ በዚህ ቆይታ ውስጥ እንግዲህ በጣም ብዙ ትምህርቶችን ልምዶችን ስናገኝ ቆይተናል። ዛሬ ላይ ደግሞ በጣም በቃ እኔ ራሴ መድረኩን እስክፈራው ድረስ በጣም ትልቅ ሰው አለን ማለት ነው። ትልቅ እንግዳ አለን አይደል? እስኪ ዛሬ በመምጣቱ ደስ ያለው እጁን ያወጣ። በሞራል በሞራል መርሃባ። እንግዲህ ኡስታዝን ሁላችንም እናውቃለን። ብዙ ማስተዋወቅ አይጠበቅብኝም። ብዙዎቻችን የምናውቀው በበጎ አድራጎት ስራው እናውቀዋለን። ኡስታዝ ነው፣ ዳኢ ነው። በተጨማሪ ደግሞ የማህበረሰብ አንቂ አይደል? ሲናገር በጣም energetic የሆነ real የሆነ ማንኛውም ሰው ቢያዳምጠው የማይሰለቸው፣ ምናልባትም አይታችሁ ከሆነ social media ላይ ቲክቶክ ላይ ዩቲዩብ ላይ እንደው ከኛ ሁሉ የበለጠ non Muslim የሆኑ ሰዎች ሁሉ በጣም ነው የሚወዱት አይደል? ፈጣሪ ጠብቆት ኡስታዝ እስልምናን ደርሶ ከሆነ በጣም ደስ ይላል የሚል በጣም በተደጋጋሚ comment አያለሁኝ። ሰሞኑን እንደው በቃ የሐሙስ እንግዳችን መሆኑን ሳቅ እያየው ነበር። ምን ያክል እኛ ተረድተነዋል፣ ከኛ የበለጠ እንደውም እነሱ የተረዱት ይመስለኛል። ምክንያቱም ትክክለኛ ነገር ስናስተላልፍ ሁለመናችን እንቅስቃሴያችን መልካም ሲሆን የብዙ ሰዎችን ህይወት መንካት እንችላለን እና እንግዲህ አላህ ኸይር ስራውን ይቀበለው ነው የምለው።
በተጨማሪ ደግሞ የሲር ለናን ሁላችን እናውቃለን፣ የቲሞች የሚያድጉበት የእሱ የበጎ አድራጎት ድርጅት መስራችና ዋና አንቀሳቃሽ ነው። ሰሞኑን ደግሞ በጣም ትልቅ mobilization እየሰሩ ነው ያሉ ማለት ነው። እና ለእኔም እዚህ ቦታ ላይ ቆሜ ፊት ለፊት ስለሱ ሳወራ በጣም ትልቅ ኩራትና ደስታ ነው የሚሰማኝ ሀቂቃ ለመናገር። እና በጣም busy ነው፣ ምንም ጊዜ የለውም። ነገር ግን ዋንያን በማክበር ዋንያ ላይ የሚመጡ እህት ወንድሞችን ደግሞ ፊት ለፊት ተገናኝቶ ለመምከርና ያለውን experience share ለማድረግ ኡስታዛችን I think በር አካባቢ ነው የሚገኘው። ስለዚህ ታዲያ ዋናው ነገር ምንድን ነው? እናንተ ለመስማት እና ኡስታዝን ወደዚህ መድረክ ለማጋበዝ ዝግጁ ናችሁ ወይ ነው? ዝግጁ ናችሁ? መርሃባ። ስለዚህ በጣም የምንወደውን የምናከብረውን ኡስታዛችን ኡስታዝ ኑሩ ቱርኪን ወደ መድረክ ጋብዙኝ እባካችሁ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ልጀምር፣ እታያለሁ። ብዙውን ጊዜ መቀመጫዎች እንደዚህ አይነት ነገር ለእኔ ያስቸግራሉና ቀኝና ግራ እመጣባቸዋለሁ ኢንሻአላህ። እንግዲህ አላህ ስብሓነሁ ወተዓላ ስለ ማንነታችንና አንዳንድ የህይወት ልምዶችን በመነጋገር ያው እኔ የት ነው ያለሁት የሚለው ከራሴ ከነፍስያ ጀምሮ ለነፍሴም እንደው ድንገት ነገ ጠዋት ትሄዳለህ ብባል ምን ያስቀመጥኩት አሻራ አለ፣ አላህ ይርሐሙ የሚባል ነገር ሊኖረን ይገባል። ማንም ሰው እዚች ዱንያ ላይ ሲኖር ስለ ራሱ ብፌና ስለ ራሱ 00 መኪና ብቻ፣ ስለ ራሱ ፎቅ ብቻ እያሰበ የሚሄድ ከሆነ ድንገት እኛ አሁን ብዙን ጊዜ የዚህ አይነት ሰዎችን ስናያቸው ተመቻቸው፣ ተሳካላቸው ብለን ነው የምናወራውና በትክክለኛ መኖርም ያልጀመሩት በራቸውን ቆልፈው ለራሳቸው የሚኖሩ፣ ሰኞም ለራሳቸው፣ ማታም ለራሳቸው፣ ሳምንቱ ሙሉ ለራሳቸው የሚኖሩ ሰዎች ያው ኖሩ አይባልም። ነቢዩ ዓለይሂ ሰላቱ ወሰላም የህይወታችን ክሎታችን ናቸውና ሞዴላችን ናቸውና ኸይሩ ናስ አንፈዕኩም ሊናስ፣ ከእናንተ መካከል በላጫችሁ ሰዎችን የጠቀመ ሰው ነው ያሉት እንጂ ቁርስ ብቻ እየበላ የቁርስ መክሰስ፣ ምሳ እየበላ የምሳ መክሰስ፣ እራት እየበላ የእራት መክሰስ እየበላ ሁሌ ስለሚሞላው ቁም ሳጥናችን ብቻ የምንጨነቅ ከሆነ ያው መኖር አልጀመርንም። ከኔና ካንተ ከኔና ካንቺ ጀርባ ሰዎች እየተለወጡ ካልሄዱ፣ ለሆኑ ሰዎች ቢያንስ የጆሮአችን መስሚያ ካፒታል ካልሆንናቸው መኖር አልጀመርንም። ይህን እንግዲህ ያነሳውበት ርዕስ ምንድን ነው? ዓለም በየጊዜው ከፍተኛ ቁጥር ሰው እንዳለ ይነገራል። ችግሩ ግን ሰዎች በጠፉበት ጊዜ ሰዎችን ማጣታችን ነው። ዓለም አሁን ያጣቸው ሰዎች በበዙበት ሰዓት ላይ ሰው የሚሆኑ ሰዎችን ያጣቸው። ሀብቱ አለ፣ ረሕመቱ አለ፣ ይዘንባል፣ ንፋሱ አለ፣ ይነፍሳል፣ እንቅልፉ አለ፣ ይተኛል። አልሐምዱሊላህ። መንቃቱ አለ፣ እንሄዳለን፣ እንንቀሳቀሳለን። ቆጥረን የማንጨርሰው ጸጋዎች ሰጥቶናል። ግን ችግሩ ምንድነው? ጋቭሮቮች በዙና ዓለምን በዘመናዊ ባሪያ ያዟት። ድሮ ቅኝ ግዛት የሚባል ነበር። አሁን በካፒታል ቅኝ የሚገዛ ነው ዓለምን የያዛት ማለት ነው። እንግዲህ እኛም ደግሞ ለዚሽ ምድር ላይ ዑስማን ሲነሳ ዑስማን ኢብኑ አፋን ከሞተበት ጊዜ ጀምሮ እስካሁን የወቅፍ ውሃ አለው። የመዲና ሰዎች አሁንም ይጠጡታል። እስካሁን አሉ። ብዙ ሰሃባዎች የእርሻ ቦታቸውን ሰጠው እንደነ አብዱራህማን ኢብኑ ዐውፍ እስካሁን ሰው እየተጠቀመባቸው። የግድ የእርሻ መንገድም ባይሆን በሀገራችንም ስንመጣ ሐጁ ቱሬ ነው እኮ ይሄን መስጊድ የሰሩት፣ ሐጁ ቱሬ ናቸው እኮ ይሄን ያደረጉት፣ አላህ ይርሐሙ ይባላል። ይሄ ነው አሻራ። 60 ሚሊዮን ሆነን 60 ሰዎች እንኳን በታሪክ አንጠራም እኛ። የምንጠራቸው ሰዎች እጅግ በጣም ኢምንት ናቸው። ስለዚህ የኔ አሻራዬ ምንድን ነው? ዓለም እውነት የራባት ረሃብ አስቸግሯት አስቤዛ የሚገዛ ጠፍቶ ነው? ዓለም በትክክለኛ የሁሉ ወንድሞቻችን ወጣቶቻችን ትዳር ፈልገው ወደ ትዳር እንዳይገቡ ያደረጋቸው የትዳሩ ካፒታሉ ቸግሯቸው ነው? እያንዳንዱን ችግሮቻችን ስናነሳ ሰዎች ስላጣን ነው። በተለይ በተለያዩ ጉዳይ ላይ የሚንቀሳቀስ በምትንቀሳቀስ እህቴ ጥቂቶች ናቸው። ጥቂት። አሁን ከሁሉም ሰው ጋር ስንነጋገር 60 ሚሊዮን ነን፣ 70 ሚሊዮን ነን እንላለን። ግን 70 ዳዒ እንኳን የለንም። 70 ዳዒ፣ 70 ተጽዕኖ ፈጣሪ ብለን አንድ ሁለት ሶስት ብለን አንቆጥርም። በመካከላችን አራት፣ አምስት፣ ስድስት የወለደ ሊኖር ይችላል። ማን ነው ከልጁ መካከል እኔ አንዱን ልጄ ቢያንስ ዳዒ አደርገዋለሁ የሚል የለም። ለምን? መኪና አይገዛም፣ ቆንጆ ብር አይቆጥርም። ሰባት ቦታ፣ ስምንት ቦታ፣ 10 ቦታ ካፒታል ባንክ አይኖረውም። ምክንያቱም በኢትዮጵያ ኑሮ ዳዒው ተጣጥሮ ካልኖረ፣ ራሱ የሚሰበር ድንጋይ እየሰበረ ካልሰራ፣ ካልተጣጣረ በሰው ኪስ depend የሆነና የሚፈልገውን ሐዲስ እንኳን ማስተላለፍ አይችልም። ያንቋል። በቃ የሆነ ሐዲስ ሊናገር ሲል የሆነ ሀብታም የሰጠው ሰደቃ አለ፣ ያንቋል ሐዲሱ። አሁንም እኛ የሚያጣ ነው ይሄንን ነው። ከዳዒ ዳዒ የለንም። ምክንያቱም አንድ ሀገር ዳዒ ከሌለ የመኖርና ያለመኖር ዋስትናችን ጥያቄ ምልክት ነው ያለው። أمر بالمعروف نهي عن المنكر ከሌለ ምን ያደርግልኛል? አምስት ወለድኩ፣ 10 ወለድኩ፣ ምን ሊያደርግልኝ? ኡሚ መጣች የሚል ትውልድ ካልሆነ፣ ባባዬ መጣ የሚል ትውልድ ካልሆነ፣ አክስቴ መጣች የሚል ትውልድ ካልሆነ፣ መጣ እኮ የሽማግሌ የሚል ከሆነ ባትወልድ አይሻልም? መጣች እኮ ይህች አሮጊት ብሎ የሚል ከሆነ ባይወለድ ይሻላል። የእኔና ያንቺ ልጅ፣ የእኔና ያንተ ልጅ ሺሻ ቤት መጥቶ የሚመጣ ከሆነ፣ በሩን ሲከፍት እየደነሰ በሩን የሚከፍት ከሆነ ምንድን ነው መውለዱ? 10 ልጅም ስለወለድን እኮ ጀነት አንገባም። መሃን እህቴም ስለሆነች ጀሃነም አትገባም። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ከወንድም ከሴትም መልካም የሰራ ሰው የሚያምር ሐያት በዱንያ ላይ እናኖረዋለን፣ ለአኺራ ደግሞ ሽልማቱን እንሰጠዋለን አለ። 10ም ስለወለድን የተወሰነ ወንድሜን መሃን አድርጎት የተወሰነች እህቴን መሃን ስላደረጋት ለምን እንዳደረጋት ጥበቡ ያለው አላህ ዘንድ ነው። ነገ ግን ታውቋለች፣ ነገ ታውቋለች። ግን target ኣቸው የሚሆነው ሙእሚኖች ስለ ሰባት መውለድና ስለ አምስት መውለድ ሳይሆን ምን አለ አንድ አሻራ ጥዬ የሚሄደው ከፍ ያለ ሀያት አይደለም ጭንቀቱ። አላህ ዘንድ የሆነች target አለች። ያቺ target ኡ እንድትሳካለት የሆነ አሻራ መጣል ይፈልጋል። ለመኖርማ ቆንጆ የኖረች እኮ እናታችን አሲያ አለች አይደል? እንደ እናታችን አሲያ የኖራል እንዴ ኑሮ? የቤተ መንግስት ኑሮ፣ ከቤቶቿ ደግሞ መካከል የአባይ ውሃ የሚፈስበት ቤት ውስጥ ነው ያለችው። ጠዋት ብፌ ነው፣ ማታ ብፌ ነው፣ ምሳ ብፌ ነው። ከዚህም ወታደር ነው፣ ከዚህም ወታደር ነው። እቺ የምታክል ግን አልለወጣትም ማንነቷ። አላህን የጠየቀችው ጌታዬ ወይ በብፌ ላይ ብፌ ጨምርልኝ፣ በዚህ በምጓጓዘው ደግሞ መኪና የበለጠ ተጓጓዥ አድርግልኝ አይደለም። Target ስላላት አላህን ትልቅ ነገር ጠየቀችው። رب ابن لي عندك بيتا في الجنة፣ ጌታዬ ወይ አንተ ዘንድ ቤት ገነባልኝ አለችው። ምን የመሰለ እኮ ቤት አለ፣ በወታደር የተከበበ፣ ቁጭ ብላ ብቻ ወንበር ላይ ማዘዝ ነው። የንጉስ ሚስት ናታ። ግን የዱንያ ሀያት ስለገባት ያ አቅፋው የምተኛው እንኳን ባል አልፈለገችው። رب ابن لي عندك بيتا في الجنة ونجني من فرعون አለች።
ከዚህ ከአረመኔም ፊርዓውን ባሏን ሐቅ ሲመጣ ኢማን የሚባለው ትንሽ እዚህ ጋር ቁጭ ሲል ባል የለም ሚስት የለም። ለምን ባፈቅራትም ብታፈቅረኝም ወይ ቀድማኝ ትሞታለች ወይ ቀድሚያ ትሞታለሁ። ግን ትልቁ ፍቅር ማሰር ያለበት ከአላህ ጋር ስለሆነ ونجني من فرعون وعمله ونجني من القوم الظالمين። እሱ ብቻም ሳይሆን ከእሱ ጀርባ ያሉት በደለኞች ሁሉ ከነሱ ተንኮል ጠብቀኝ ብለው ዱዓን ያደረገችው እናታችን አሲያ። ያ አረመኔ لعنة الله عليه ፊርዓውን እየቀጣት እሷ ግን ትስቅ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ለምንድን ነው እናታችን አሲያ እየተቀጣች እንኳን አንድን ሴት አይደለም ወንድ መቀጣት የማይገባው ቅጣት እየተቀጣች ለምን ትስቃለች ሲባል አላህ መስተንግዶን ጀነት እያሳያት ነው። እነሱ ከስር ይቀጣሉ፣ እሷ ከላይ ትስቅባቸዋለች። ቤቷን እያሳያት ነው። ለምን? رب ابن لي عندك بيتا في الجنة። ቃሉን ጠባቂ አይደለም አላህ። ጌታዬ ወይ አንተ ዘንድ ቤት ገንባልኝ ነው ያለችው። አላህ ደግሞ ስላለችው አይዞሽ የውመል ቂያማ አይደለም ይኸው እዩ ያላት መስተንግዶ። በእርግጥ ማንም ሙእሚን ቀብርም ሲገባ አላህ መስተንግዶን ያሳየዋል። መስተንግዶንም ስላየ اللهم أقم الساعة ይላል። ጌታዬ ወይ ቂያማን ቶሎ አቆማት ይላል። ቶሎ ያቺ ቤት ለመግባት ፈልጎ። ስለዚህ እኔ ኑሩ ቱርኪ፣ ወንድሜ መሐመድ፣ እህቴ ፋጢማ ምንድነው ለራሳችን ያደረግናቸው አሻራዎች ምንድን ናቸው? መቼ ነው ከጋብሮቭነት ወጠን እምንበላውን ይብሉልኝ፣ እምንለብሰውን ይልበሱልኝ፣ ያገኘውት አለ ይካፈሉልኝ፣ አላህ ጥበብ ሰጥቶኛል ጥበቡን ልስጥ የምንለው መቼ ነው? በዚህ ዘመን ይቺን ርዕስም የመረጥኩት ወድጄ አይደለም። አሁን የኛ ዘመን ሰው ረዥም ሰዓት ሐዲስ የሚነግረው ሰው አይደለም የሚፈልገው። 30 ደቂቃ ዳዋ ታደርግለታለህ፣ 30 ደቂቃ ደግሞ አስቤዛ ይፈልጋል። ርቦታል። መራብ ከኩፍር የቀረበ ነው እኮ አይደል? እንዲህ ያሉት ዓሊይ ብን አቢ ጣሊብ ሰው ሆኖ ባገኘው ኖሮ ደህንነት አንገቱን ቆርጠዋለሁ አሉ። እኔ ሩዝ በሐኒድ በልቼ መጥቼ በኋላ ላይ ደግሞ ኬኩን በልቼ መጨረሻውንም ማኪያቶ ጠጥቼ እናንተ ላይ በደንብ አድርጌ ዳዕዋ አደርጋለሁ። إن الحمد لله ብዬ ለምን መረቅ ሞልቷል እዚህ ጋር። ማህበረሰቡን አሁን ልናናግረው የምንችለው በተግባራዊ ዳዕዋ ነው። መሬት ካልወረድክ ምንም። ለምንድን ነው ሰው የኢማሞቻችን ሲመጡ የማይንቀጠቀጠው ለምንድን ነው? ድሮ እኮ የሆነ ኢማም ስታይ ደንገጥ ትላለህ። እንኳን ኢማም አይደለም የሌላ እምነት ተከታይ ቄስ ስታይ እኮ ደንገጥ ትላለህ። ለምን ይመስላል? በአብዛኛው የሃይማኖት አባት መሪ መሬት አልወረድም። ለቅሶ ላይ አታገኛቸው፣ ኒካ ላይ አታገኛቸው። ፍቺም ካለ ችግር የለም። ከሚገላት ከምትገለው ፍቺም ሱና ነው፣ ችግር የለም። ፍቺ ላይ መገኘት አለባቸው። ወንድማችን ጠፋ፣ ለምን ጠፋ? ምን ሆኖ ነው የጠፋው? በኋላ ላይ እኮ ታገኛለህ። ድንገት ጀማ የጠፋው ያ ወንድም የ1,000 ብር መድኃኒት እኮ አጥቶ ሊሆን ይችላል። ሰላተል ጀማ 40 ጥቅም አለው ሲባል እኮ አንዱ የጠፋን ወንድም የምታገኝበት ነው። እኛ እንኳን የጠፋ ወንድማችን ለማግኘት ይቀርና ሰላም አለይኩም ወራህመቱላህ፣ ሰላም አለይኩም ወራህመቱላህ ወደ ጫማው ነው የሚሄደው። አስተግፊሩላህ አስተግፊሩላህ አላሁመ አንተ ሰላም ሊቅርና ወደ ጫማው። ምንድን ነው ልጅ እንደው ምን አይነት ቢዝነስ ነው የሚሰራው ብለህ ደግሞ ስደነግጥ መስጊድ በራፍ ላይ ነው አሰላሙ አለይኩም አሁን ከሰላት ወጥቼ ነው ብሎ ነው የሚያናግረው። ይደርሳል። የሆነ ሰዓት ቢዝነስን በደንብ አድርገህ ታሯሩጣለህ። የሆነ ሰዓት ደግሞ ለአላህ የምትሰጠው ሰዓት አለ። አንድ ያለች ናት። ሰዎች ለዱንያ ላይ እኮ ሰዎች በነፃ ገብተው አትርፈው የሚወጡበት አንድ ቦታ ብቻ ነው፣ እሱ መስጊድ ነው። ስትገባ በነፃ ነው፣ ግን ሸቅለህ ነው የምትወጣው። ሰፈር ከሰገድክ 27 መስጊድ ላይ፣ ሐረም ከሄድክ 100,000፣ አንድ ቀን ካሳለፍክ ሐረም 500,000፣ አንድ ሳምንት አሳልፈ ስትመጣ 3,500,000። አሁን በቁጥር አያጓጓም? ግን ሁላችሁም ትቆሙ ነበር ብር ብል ኖሮ አይደል? በሂሳብ እናደርገው። አዎ ከብር በላይ ነው።
ስለዚህ ሁላችንም እኔ ምንድን ነው አላህ የሰጠኝ ተሰጥኦ? ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም ኩሉ ሙየሰሩ ሊማ ኹሊቀ ለሁ። ማንኛውም ሰው አላህ የተፈጠረ ሰው ለተፈጠረለት ነገር ያገራለት ነገር አለ፣ ያገራለት ነገር አለ። ሄዶ በሐዲስ ያሳምንና የሆነ ነገር አሳክቶ ይመጣል። መስጊድ ይሰራ በአንድ ያሳክቶ ሲመጣ ደግሞ የምታዩት አለ። የሆነ ቦታ ላይ የሆነ ሰው ያስፈልጋል። እኔ አፉ በሉኝና እንኳን የዚህ አይነት ስራ ይቀርና እንደው ከወለድናቸው ልጆች እኮ ከአምስቱ ከስድስቱ አንዱ ተደባዳቢ ቢሆን ችግር የለው። ተደባዳቢም ያስፈልጋል። ሐዲስ ሲነገረውም ብሎ የሚስቅ ሰው በቴስታ ነው የሚገባው። የሚቀልድ አለ፣ ከዱላ ውጭ የማይገባው አለ። ዑመር መጣ ሲባል ለምንድን ነው ሰሓቦች የሚደነግጡት? ሴቶች ከነቢዩ ጋር ዓለይሂ ሰላቱ ወሰላም እያወሩ እኮ ዑመር መጣ ሲባሉ እዛ ጓዳ ውስጥ ይሮጣሉ። ዑመር ይደነግጣሉ። ለምን ይደነግጣሉ? እንዲህ እናንተ ሰዎች እሳቸው ጋር ቁጭ ብላችሁ ያላፈራችሁ እኔ ስመጣ ትሯሯጣላችሁ ብለው ይበሳጫሉ። አትቆጣ ዑመር፣ የአላህ መልእክተኛ፣ አንተ እንኳን ሴቶች አይደሉም፣ በዚህ በኩል አንተ ስትመጣ ሸይጣን በዛ ነው የሚሄደው አሉት። ስለዚህ እኔ አላህ የሰጠኝ ክህሎት ምንድን ነው? አንዳንዴ ቅድም ሲተዋወቅ እየሰማው ነበረ። ኑሩ ቱርኪ እንደምታውቁት የቲሞችን ያሳድጋል፣ ጉድጓድ ያስቆፍራል ምናምን ስትሉ ነበረ። ለምንድን እናንተ የቲም የማትንከባከቡት? ምን ሰርተን ነው የምንሄደው? ያንተ ልጅ ነው እኮ ማሳድገው። እያንዳንዱ እህቴ፣ እያንዳንዱ ወንድሜ አንድ ልጅ አባቱ ከሞተ ጊዜ ጀምሮ እኮ ሁላችንም አባት አድርጎናል። የቲም እኔ ለልጄ ከምገዛው ልብስ በላይ ልብሱ ሊያምር ይገባል። ለልጄ ከምገዛው በላይ ለምን? የዓለም ሙስሊም ሁሉ በየቲሙ ጉዳይ ተጠያቂ አላህ ስላደረገው። ወየስአሉነከ አኒል የታማ ቁል ኢስላሁም ለሁም ኸይር። ስለ የቲሞች ይጠይቀዋል። ለየቲሞች መልካም ዋልላቸው አይልም እኮ ቁርአኑ፣ ዋሉላቸው። አየህ ሁላችንም ሲያናግር እኛ ለምንድን ነው አድናቂ የምንሆነው? ለምንድን ነው ተደናቂ የማንሆነው? አላህ ፊት ለምንድን ነው የማንሰራው? 10 ሆነን እንኳን የሰፈር social life እህቴ ቢያማት ወንድሜ ቢያመው ተባብለን እንኳን ለመሰባሰብ እንቸገራለን። በተለይ ትንሽ ሳናስበው የሆነች ቆንጆ ገንዘብ ካገኘን በቃ የሚያናግር ሰው ሁሉ ገንዘብ የሚመስለው ሰው አለ። እንትና ሞተ ሲባል ጉዳይ የለውም፣ በቃ ይሞታ በኒ አደም የማይሞት አለ ይላል። እንትና እኮ የሐኪም ቤት አጣው እንትና በቃ አላህ ትረፍ ካለው ይተርፋል፣ ካልሆነ ይሞታል ይላል። አሁን ይሄ ከአንድ አቅለኛ እኮ አይባልም። እንትና ታመመ ሲባል ይሮጣል። ይሮጥና ምንድን ነው ችግሩ? አይ ግሉኮስ አጣው ነው መድኃኒት አጣው ትሮጣል። ደረቅ አለ በቃ በሰው ህመም ደረቅ፣ በሰው ማጣት ደረቅ፣ በሰው ችግር ደረቅ የሚሆናል። ሙሚን አይደለም ባህሪ። አንድ ሰው በትክክለኛ ልቡ ላይ መልካም ነገር ገባ የሚባለው ስስ አለ፣ ስስ ስስ። ሙሚን ደግሞ ስስ ነው። አንዳንዴ ኮልፌ ቅር የሚለኝ ነገር አለ፣ እየሰማኝ ነው። ኮልፌ ቀብር ስንሄድ አንዳንድ ዳዋ የሚያደርጉ ዳዒዎች አሉ። ባካችሁ ማልቀስ አይፈቀድም ምን ይላሉ። ከየት ነው የመጣው አታልቅሱ የሚል ዲን አለ እንዴ? በጣም ይገርመኛል። ማልቀስ ራሱ እኮ ወንድም ሞቶ እህት ሞቶ እናት ሞቶ ማልቀስ ሱና ነው። በቃ ይልና እንባው ድርቅ ሲልበት አታልቅሱ ብሎ ይጣላል። ለራሱ እምቢ ብሎት ነው እኮ። العين تدمع والقلب يحزن وإنا لفراقك يا إبراهيم لمحزونون። አይን ታለቅሳለች፣ ልብ ታዝናለች። ልጄ ኢብራሂም ካንተ በመለየቴ በጣም አዝኛለሁ አሉ ረሱል። ሰው ነው እኮ የሞተው። የተከበረ ሰው ሞቶ ብዙም ጊዜ የምጣላበት እንደውም አንዳንድ የቀብር ላይ ዳዕዋ ባይደረግ ይሻላል። በቃ ሰው ጀናዛ እያየ ቀብር እያየ ቀብሩን አክብሮ ወደ ነፍሱ ተፈኩር አድርጎ ቢወጣ ይሻላል። ሁሌ የሚቆጡ ወንድሞች ያሉ ቀብር ላይ አታልቅሱ። የተከለከለው ድምፅ ማውጣት፣ ልብስ መቀዳደድ፣ ፊትም መቦጫጨር ይሄ የጃሂልያ መገለጫ ነው ተብሎ እንጂ ወንድምን የሚያክል ሱብሃንአላህ እህቴን የሚያክል አብራኝ ትላንትና የነበረች አብሮ ትላንት የነበረ ወንድም እንዴት አታለቅስም? ለዚህ ነው አንድ ሰሃባ 9 ልጆች አሉ፣ አንድ ቀን ስሚያቸው አላቅም ሲሉት ረሱል በጣም ገረማቸውና ታዲያ አላህ ያደረቀህን ልብህን እኔ ከየት ላምጣልህ አሉት። ስሟቸው አያውቅም ልጆቹ፣ 9 ልጆች ልጅ ያለው ስሚያቸው አላውቅም። የዚህ አይነት ሰዎች አሉ። በቃ ድርቅ ደግሞ የሚገርመው እኮ የዲን ሰው ነው የሚመስሉት። ድርቅ በቃ ሰላም ስትለው ፊቱ አይፈታም፣ ወጪ የቀማ ሆኖ የሚመስለው ድርቅ ያለ በቃ የእስልምና ያውቀው ለማንም ከብዶ የማያውቀው መልእክተኛ ነው ያለ። ዓለም ከሳቸው ውጪ የሚድንበት መንገድም የለም። በሁሉ ይሄን እስልምናችን ወደ መሬት የምናመጣ ከሆነ እኔም አላህ በሰጠኝ ስራ ተግባሬ ማሳየት አለብን ካልን ወላሂ ብዙ እንሰራለን። እንደዚህ ዘመን ደግሞ ሰዓት ዳዕዋ የምናደርግበት የለም። እኛ ዳዕዋ እናደርግም። የ11 ዓመት ልጅ ከረባት አዝሎ ኢሳን ዓለይሂ ሰላም ተቀበሉ ሲባል የኛ ሙስሊሙ ዳዕዋ አያደርግም አይደለም? ወይኔ ቅያማ ደረሰ እኮ ምን ነው ሲባል የ11 ዓመት ልጅ እኮ ዳዕዋ አደረገልኝ ይላል። ቅያማ ያቆምኩ አንተ ነህ። ቅያማ እንዳይቆም ከፈለክ ሄደህ አውቶቢስ ተራ ታክሲ የሚቆምበት ቦታ እየሄድክ ቁሉ ላኢላሃ ኢለላህ ቱፍሊሁን፣ ላኢላሃ ኢለላህ በሉ ሰላም ትወጣላችሁ። እሱ እኮ በቃ ያጓጓው ጀነት አለ። የ11 ዓመት ልጅ ውዱድ እኮ እናያለን። ቦርሳ ይዞ ከረባቱን አድርጎ አላያችሁም እንዴ? የ11 ዓመት ልጅ ምን አጠፋ? አማናውን ሊያደርስ ነው እኮ ጀሃነም እንዳትገቢ ጀሃነም እንዳልገባ ብሎ ነው እኮ በሱ የገባው ይሄ ነዋ። የግድ እኛ ለምናደርጋቸው ነገሮች የግድ ዳዒ መሆን አይጠበቅብንም። ዳዒ ማበረታታት ግን ዳዒነት ነው። የደከሙ ነገሮችን ካሉ ማበረታታትም ዳዒነት ነው። ያልሰራነውን ስራ በሰሩ ሰዎች ላይ ብቻ ከንፈር መማጠጡ ተገቢ አይደለም። ለማንኛውም ወደ ርዕሳችን ንግባ ወደ ርዕሳችን አይሻልም? ወደ ርዕሱ ብንገባ ይሻላል። እሺ፣ ስሜ ኑሩ ቱርኪ ኑሩ ይባላል። የተወለድኩት አዲስ ከተማ ክፍለ ከተማ በተለምዶ ጨው በረንዳ አባቦራ መስጊድ አጠገብ ነው የተወለድኩት። አልሐምዱሊላህ ለህይወቴ ትልቅ ዋስትና የሰጠኝ ከልጅነቴ እድሜ ጀምሮ ያ የምታዩት መስኮትና የእኛ ግቢ እንደዚህ ነው ፊት ለፊት። ስለዚህ ያቺ ሐያ ዐለ ሰላና ሐያ ዐለል ፈላ የእድሜ ልክ ስንቅ ሆናኛለች። ለልጆቻችንም ለዚህ ነው እኮ ቤት ስንቀይር ሁላችንም የምንጨነቀው አዛን አለ የለም፣ መስጊድ አለ የለም። አንድ ሰው ብሎኛል ከዚህ በፊት የሌላ እምነት ተከታይ ነው። ኑሩ ለምንድነው መስጊድ የማሰሩት እዚህ ጋር አለኝ። አልገባኝም። ለካ መሬቱ እንዲጨምርለት ነው እሱ። ምክንያቱም ሙስሊሙ መስጊድ ካገኘ እውር ነው። 50 ሚሊዮን ብር ነው 40 አይደለም መስጊድ አለ የለም። በዚህ ሳምንት calculate ያደርጋል። ያቺ ያደግንባት መስጊዳችን አባቦራ ትባላለች። የዳዕዋ ትምህርታችንን አልሐምዱሊላህ ረብል ዓለሚን ከታላቁ ሸህ ሰይድ አህመድ ሙስጠፋ አዳምጫለሁ። የቻልኩትንም ቀርቻለሁ። ከሸህ መሐመድ አሚዲን አዳምጫለሁ፣ የተወሰነም ቀርቻለሁ። ከሸህ ሙሁዲንም ቀርቻለሁ። ታላቁ የሀጂ ራፊ ቦታ በአሁን ሰዓት እያቀሩ ያሉ ሸህ ሙሁዲን ጋር እሳቸው ጋር ቀርቻለሁ። ከዚህ ውጭ እንግዲህ የተለያዩ ኡስታዞች በማድመጥም ዓለም አቀፍ ከሆኑ ዱዓቶችም አዳምጫለሁ። ነገር ግን ወደ ኋላ አስመልሳችሁ በ7 ዓመት እንደ ኢትዮጵያ አቆጣጠር 1981 አላህ ይርሐሙ አባቴ ሞተ። በሚሞትበት ጊዜ እንግዲህ አሁን ጥሩ ሰዓት ነው። የቲም ሲባል ሰው ይደነግጣል፣ ያካፍላል፣ የተሻለ ሰዓት ነው። የዛን ጊዜ ግን ትዝ እንኳን የሚላችሁ አላችሁ፣ elementary ላይ ክፍያ ነበር፣ የመንግስት የሚባል የለም፣ ክፍያ ነበር። የዛን ጊዜ ደግሞ ክፍያ 2 ብር ነው። እንዳትደነግጡ 2 ብር ሲባል ለምን? የዛን ጊዜ 2 ብሩ ውዱ ነበራት፣ በጣም ታምራለች። ውዱ አለች፣ አልፈታችም።
ምክንያቱም እነ father ሲነግሩን አላየም እንዴ? በብር ከ50 በግ እንገዛና ብር ከስሙኒ ቆዳውን ሽጠን ነው ስሙኒ ብቻ የምናወጣ ይሉን ነበር አለ። ያ ዘመን ስታስታውሰው ራሱ በቃ ዘመኑ ራሱ አላህ ይርሐሙ ነው እኮ ስሙ። ያችን ጊዜ 7 ዓመት የቲም በምንሆንበት ጊዜ ቅድም ለተዘረዘረው ኑሩ ቱርኪ ተብሎ ለተዘረዘረው መገለጫ ትምህርት እንዲሆናችሁ ብዬ ነው። ምክንያቱም በዚህ ስራ ላይ ልገባበት የቻልኩት መነሻ ታሪክም ስላለ ነው። ያው መነሻ ታሪክ ያለው ሰው ደግሞ ብዙን ጊዜ ለስራ ጥሩ ነው። ያው ኳስ የሚያይና ኳስ የሚጫወት እኮ አንድ አይደለም። ኳስ የሚያይ ሰው ሁሌ ተሳዳቢ ነው። ሳተዋው ሸፋፋ፣ አላህ ያንሻፍህ፣ አላህ ያንሻፍህ፣ አግብተሃል ብዬ ጮዬ እያለ ነው የሚሳደበው። ለምን እንደሳተው ግን ሰውየው ነው የሚያውቀው። በምን መልኩ እንደሳተው ሰውየው ነው የሚያውቀው። ያቺ የ7 ዓመት ህይወት ትልቅ ተጽዕኖ ፈጥራብን ከአባቦራ እንዲገባችሁ፣ አባቦራ ላታውቁ ስለምትችሉ አውቶቢስ ተራም አታውቁ የላችሁ። ከአውቶቢስ ተራ ስቴዲዮም ለ elementary ትምህርት ቤት መክፈያ 3 ብር ተጨመረ ተብሎ ቅያማ ቆመ። አንድ ብሯን ለማግኘት በጣም ከባድ ነው። በጣም። ስለዚህ መማር አለብህ። አባትን ያጣኸው ከባድ ነው። እስልምና ዝም ብሎ የቲም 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 ሲሆን ተራ እንዳይመስላችሁ። ከከባባድ ወንጀሎች ተብሎ የተገለጸው የቲም ነው። የቲም በሚል ብቻ ቁርአን ውስጥ 22 ቦታ አለ። 22 ቦታ ስለ የቲም የገለጸበት ቦታ አለ። ጠብቁላቸው፣ ስጧቸው፣ አታመናጭቋቸው፣ ገንዘባችሁን ከገንዘባችሁ መጥፎ እስካልሰራችሁ ድረስ ቀላቅሉላቸው፣ እንዲያርጉላቸው እንዲህ እያለ 22 ቦታ ያስቀምጣል። በእነዚህ 22 ቦታ ክብደቱን ለማሳየት ነው። ስለዚህ እኔ በዛች ጊዜ ከአውቶቢስ ተራ ስቴዲዮም በእግር ነው የሚኬደው። በመካከላችን እንግዲህ አብሮኝ የሚሄዱ ሰዎች ብርቅ ብለን የምናወራው በምን ነበር የዛን ጊዜ? ማሻአላህ ዛሬ እኮ አልሐምዱሊላህ አጎቴ እኮ 15 ሳንቲም ሰጠኝና በአውቶቢስ ሄድኩኝ እኮ ይባላል። ወላሂ ወላሂ በቃ ትሳሳማለህ። 15 ሳንቲም ያው የዛን ጊዜ መጀመሪያው 15 ሳንቲም ነበረች መነሻው አውቶቢስ እያለ 15 20 ሳንቲም ስሙኒ 35 እያለ ሄደ። እዛ እየተመላለስን አልሐምዱሊላህ አላህ ያሳያችሁ የ7 ዓመት ልጅ ከአውቶቢስ ተራ ስቴዲዮም። የ7 ዓመት ልጅ ማለት የ KG ተመራቂ ማለት ነው። እናቶች አባቶች ልክ እንደዛ ነው። የ KG ተመራቂ ወደ grade one የገባ ልጅ ማለት ነው። ያችን አሳለፍን። Elementary ው በዚሁ በመከራ ሂደት አለፈ። ፍራንኩ አይበቃም። ምክንያቱም ይሄንን ስንሸጥ የነበረው ወቅት ሁለት ነገሮችን ሽጠን ቶሎ መምጣት አለብን። አንደኛ ማስቲካ ነው የምንሸጠው። ባናና የሚባል አለ እንዴ? ባናና አላህ ይርሐመው አለ። አልሐምዱሊላህ ያው ፖፖቲን ዘመን ስለሆነ ብዬ ነው። ባናናና የዛን ጊዜ ኒያላ ሲጋራ የሚባል ነበረ። የሚገርማችሁ ደግሞ ሲጋራውን የሚያጨሰው የነበረው የዛን ጊዜ የመከላከያ ወይም የጦሩ ቡድን ነበረ። እኔ ደግሞ የጦሩ ደጋፊ ሆንኩኝ። ለምን እንደሆንኩኝ በኋላ እነግራችኋለሁ። የጦሩ ደጋፊ ሆኜ ገባሁበት። ልክ ቡናና ጦሩ ድሮ የማይዋደዱ፣ ቡና አንድ ጎል ሲያገባበት ጦሩ ላይ ሲጋራ ያልቃል። አምጣ አምጣ አምጣ፣ ቀይው አምጪ፣ አምጣ አምጣ አምጣ፣ አለቀ። መልሱ ራሱ አይጠበቁብኝ አይጠይቁኝም። ብዙዎቹ እንደውም መልስ አልሰጠኋቸውም። የልጅነት ስለሆነ ወንጀል አይጻፍብኝም። አልሐምዱሊላህ ኪታቡን ስቀረው ሳይሆን ያው ሶስት ወንጀል ከማይጻፍባቸው አንዱ ልጆችና እብዶችና በእንቅልፍ የተሰራ ወንጀል ነው። እኔም ዱዓዬ የነበረው ያው ዱዓ ስላችሁ እጁ ዱዓ አድርገን ምናምን አይደለም። አላህ እንደው ብታሳካው የጦሩ እኮ ደጋፊ ነኝ። በኋላ ላይ ደግሞ ሲያገቡ አብሬ እጨፍራለሁ። እንዳልፎገር ነው። ከተነቃባ አለቀል እንዲህ ነው የሚወረውሩ ወደታች። ምክንያቱም በክራንች በምናምን ነው የሚወረውሩ፣ እግሩ የተቆረጠ ምናምን በዚህ ነው የሚሄዱት አብዛኛው። በዚህ ሂደት አልሐምዱሊላህ ረብል ዓለሚን elementary አለፈ። ያም አልበቃም ተብሎ ሌሎችም ስራዎችም ሄዱ። ያው አሁን ያ ጥፍጥና እንኳን በዛ አልመጣ ትላለህ። ከዛ ውጪ በሆነ ሁኔታ እንኳን አንዳንዴ life ኤን አልመራው ትላለህ። ዛሬ ብዙ ቤት እኔ ወላሂ ብዙ ሽምግልና ይገጥመኛልና አንድ ቀን የሚጣሉት በ110 ሚሊዮን ብር ነው። እባካችሁ አንተ 30ውን ብትወስድ፣ አንተ 15ቱን ብትወስድ፣ አንቺ ደግሞ 10ሩን ብትወስጂ ምናምን አልኳቸው። አይ ይህ ሁሉማ መውሰድ የለበትም፣ እኔ ከአባቴ ጋር እኮ ብዙ ደክሜያለሁ፣ እንዲህ አድርጌያለሁ ብሎ ተጣሉ። በጣም ጦዘ ጠቡ። ሲጦዝ በመሀል እኔ እጄን አንስቼ አልሐምዱሊላህ አባቴ አላህ ቀብርን ያሳምረው፣ ቺስታ አድርገህ ይውሰድ። ወላሂ ኒዕማ። አንድ የምዬ ልጅ ያብዬ ልጅ 15 ወሰደ፣ 20 ወሰደ። ምንድን ነው ችግሩ? ወንድም ቆፍጠን ብሎ ፕሮቶኮሉን ጠብቆ አምሮበት ልጆቹን ቢንከባከብ የከተማው መኪና ቢዝልህ ምንድን ነው ችግሩ? ለዚሽ ቅራቅንቦ قل متاع الدنيا قليل ያላት ትንሽ ናት እኮ አለ። ትንሽ ባትሆንማ ዓለም ላይ ተጽዕኖ የፈጠሩት 10ሩም እኮ አንድ ሙስሊም የለም መሃላቸው፣ አንድ የለም። ትንሽ ስለሆነች ነው። ትልቅማ ባደርጋት ውሃዬን አይጠጡም አለ እኮ አላህ። ውሃዬን አይጠጡም። ኧረ አልሐምዱሊላህ አባቴ እንኳን አንድ ብር ውርስ ጥለህልኝ አልሄድክ አልኩት። ወላሂ በየቤቱ አሁን ፍርድ ቤት የቆመው ብታየው ሁለት አይነት ሰዎች ናቸው። አንደኛ ባልና ሚስቶች ናቸው። ሸይጣን መንገድ ላይ አስተቃቅፎ አስተቃቅፎ ወንድና ሴቱን ጨርሶ ጨርሶ ትዳር ቤት ገብተዋል። መንገድ ላይ ጨርሳ ስራ ምን የቀረው ነገር አለ? ሕፃን ልጅ ተደፍራ የምትገደልበትን ዜና ከሰማ፣ ደም የሚባለው የሰው ልጅ ክብር፣ በአይን መጠቃቀስ ወንጀል ነው የሰው ልጅ ላይ የተባለው፣ በከንፈር የሰው ልጅ ላይ መነካከስ ከባድ ነው የተባለው ደሙ እየረከሰ ካየን፣ አማና የሚባል ጠፍቶ ከወንድም የ10 ሚሊዮን ብር ተበድሮ 00 መኪና ሊገዛ ይሄዳል። በ confidence መኪና እየነዳ ይሄዳል። የዚህ አይነት ሰው ነው እኮ የምታየው፣ አላህ የመረጠው ሲቀር በ confidence። ኧረ በአላህ እኔ ትንሽ የቤቶችም ተቸግሬያለሁ፣ እባክህ ብሩን ምን አባ ስልክ ታበዛለህ? ስልክ ለምንድን ነው የምታበዛው? ጠዋት ትደውልብኛለህ። በገዛ ገንዘቡ ምንድን ነው የቀረው ስትል ምንም የቀረው ነገር ምንድን ነው ከተባለ አልሐምዱሊላህ ሌሊት ተነስቶ የሚያለቅሱ እህቶች አሉ። ሌሊት ተነስቶ የሚያለቅሱ ወንድሞች አሉ። وبالأسحار هم يستغفرون። ንጋቱ ሊደርስ ሲል ደግሞ ጌታዬ ምሕረቱን ስጠን፣ ሞኞች ባጠፉት አታጥፋን ብሎ ደግሞ ተነስቶ የሚያለቅሱ ስላለ ነው እንጂ ምን የቀረ ነገር አለ? የዚህ አይነት ሰዎች እስካሉ ድረስ ነው እኮ አላህ የሚጠብቀን እንጂ ሰው አቅል የሚባል አላህ ሰጥቶት ولقد كرمنا بني آدم እያለ የሰው ልጅን አላቅ ነው አከበር ነው እያለ ወንድሙ እያለቀሰ የሰው ገንዘብ ይዞ ሚስቱን ለማስደሰት ወይም ከጓደኞቼ በታች መሆን የለብኝም ብሎ የሰውን ገንዘብ ይዞ አንተ ነው እኮ የምታፍረው፣ የምታፍረው አንተ ነው በገዛ ገንዘብ። ስለዚህ አልሐምዱሊላህ አላህን ያመሰገንኩበት እኔ እንደዚህ አይነት ጭቅጭቆች ስናይ ነው። አሁን እንደውም አልሐምዱሊላህ እኔ መዝገቡን ዘግቼ ትቻለሁ። Personal ጉዳይ ምንም አትፈታው። አላህ የመረጣቸው ሰዎች ብቻ ነው የምታገኛቸው። ሰሞኑን አግኝቻቸው ደግሞ አልሐምዱሊላህ ደስ የሚለው በጥቃቅንና አነስተኛ ነው የሚጣሉት፣ ከፍ ያለ ነው የሚጣሉት። ስንት ነው ካፒታላችሁ? እንደዚህ። ምንድን ነው ጠባችሁ? እንደዚህ እንደዚህ። እኔን የት ነው የምታውቁኝ? በቲክቶክ። በቲክቶክ ነው የምታውቁኝ? አዎ። አሁን አልስማችሁ። የ9 ዓመት ጓደኛማች ናችሁ አይደል? ነውራችሁን እኔ ብሰማባችሁ እኮ አፍርባችኋለሁ። ነውራችሁን አልስማችሁ። ከኔ የመጣው ከእንደዚህ ገጠር፣ ከእንደዚህ ገጠር፣ ከእንደዚህ፣ አንተስ? ከእንደዚህ ገጠር፣ ከእንደዚህ ገጠር፣ እንደዚህ። ማሻአላህ። ስትመጡ እንዴት ነበራችሁ? እንኳን ነጠላ ጫማ፣ ሁለት አይነት ነጠላ ጫማ ለብሰው ነው የገቡት አዲስ አበባ። ዘንድሮ ደግሞ የበራው ለእንደዚህ አይነት ሰው አይደል? በራህ ያለለት እኮ በቃ ከገጠር ይመጣል። ቤት በኩል እዛ ጋር ስድስተኛውን ህንጻ ጀምሬያለሁ ይላል። አንተ ቂብላ ያዞራል። ወይኔ ጌታ እኔ ምን አድርጌ ነው ትላለህ። يختص برحمته من يشاء፣ አላህ የፈለገውን ይመርጣል። ጉዳዩ አይደለም እሱ። እኔ አይባችሁን ከምሰማባችሁ አንድ ደካማ ኑሩ ቱርኪ፣ አንድ ደካማ ባሪያ እኔ ሰምቼባችሁ ከማዝንባችሁ ለአላህ ብላችሁ ብዙ ነገር አሳልፋችሁ የለም። አሁን አንተ የሱ ሚንዜ ነበርክ፣ አንተ የሱ ሚንዜ አይደል ያደጋችሁት? አሁን 56 ሚሊዮን ነው አይደለም? አሁን 27 ሚሊዮን 500 ሺህ፣ 27 ሚሊዮን 500 ሺህ እንድትከፋፈሉ ወስኛለሁ አልኳቸው። ተያዩ። ሁለቱ። ገንዘብ ናታ፣ ምንም የለም እኮ ሸይጣን ገብቶ ነው ማላቸው። አላህ ያክብራቸው። ተነስተው ተሳስመውልኝ ተቃቅፈው ይህን ጨርሰው ሄዱ። ከ27 ሚሊዮን ብር በላይ ምን አገኘ? ቢቀድመው አላህ ይርሐም ወንድሜ፣ ካንተ ጋር እንኳን ሳልቀያየም አኺራ ሄድክ፣ አላህ ይርሐም ወንድሜ። ከዚህ የበለጠ ትርፍ አለ እንዴ? ሁሉንም minus plus minus plus minus plus የምናደርግ ከሆነማ አለቀ። ልክ ኡምራ የሄዱ ሰዎች እኮ የሚቸገሩት minus plus minus plus። አንድ ሳንዱች ሲባሉ 15 ሪያል፣ 15 ሪያል አሁን በኢትዮጵያ ይመቱታል። ሲያዩ 337 ብር፣ ላኢላሃ ኢለላህ ምናምን። ብዙ ሰው አሁን ኡምራ ሲሄድ በጣም ይቸገራል። በኢትዮጵያ ነው የሚመታው። በቃ ልክ አንድ እህቴ ትዝ ትለኛለች። አዎ ሰማሽ አይደለ ብለው ደወሉላት። ምን? ያጎትሽ ልጅ እኮ ሳውዲ ላይ እንደዚህ አይነት ወንጀል ሰርቶ እኮ 2 ዓመት እኮ ተፈረደበት ሲሏት፣ ሁሉም ነገር የምትደምረው በዛ ስለነበረ ወይ በኢትዮጵያ ስንት ማለት ነው በአላህ ትላታለች። እያንዳንዱን ነገር እየደማመርክ ስትመጣ በጣም ከባድ ነው። ቢስሚላህ። ለማንኛውም ኢንሻአላህ ሁላችሁም ሳያችሁ ይሄን ኸይር ነገር ፈልጋችሁ ነው የምትመጡትና ኡምራ መሄዳችሁ አይቀርምና ሂሳብ እንዳትሰሩ አደራ። ምክንያቱም ይሄ ትልቅ ቦታ ነው የሚኬደው። ሰው ለጠጅ ቤትም ሂሳብ አይሰራም። 13 እና 14፣ 30 እና 40 ብርጭቆ ድራፍት ጠጥቶ ትቦ ላይ ወርቆ ለአራት ተሸክሞ አልጋ ላይ ማስቀምጦት እሱም ሂሳብ አይሰራም። የአላህ ቤት ስትሄድ ሂሳብ አትሰራም። ለምን? ሂሳቡ ከአላህ ጋር ነው። እማትከስርበት ነው። ሂሳብ እየሲራ እንደው ጌታዬ ብር ሰጥቼ ነበር ከየት አመጣ ለምን አወጣ ሲባል አልሐምዱሊላህ ጌታዬ ያመጣሁት ከዚህ ነው ያወጣሁት ደግሞ ለቤት ነው ትላለህ። የምታፍርበት አይደለም። አጠቃላይ እንግዲህ ይህንን የ elementary ህይወት ካሳለፍን በኋላ እንግዲህ አጠር አጠር ላድርገው በተቻለ መጠን። ስንት ደቂቃ አለ ግን? ለማንኛውም ከመረቀንኩኝ ስለማትችሉኝ 5 ደቂቃ፣ 50 እሱ busy ነን እንዴ? ቢያንስ እህቶቼን እያየሁ አሳጥሬ ነው የምወጣው። 50 የሚባል የለም። ኢንሻአላህ እየጨረስኩ ነው ወይም እየጀመርኩ ነው። ያው ሁሌ የሚቀጥል ፕሮግራም ነው። አላህ ካለ ለሌላም ጊዜ እናያለን። ብቻ ወደ elementary ው ላይ ነው አይደል የቆምነው? Elementary ው ላይ በዚህ መልኩ አልሐምዱሊላህ አሳለፍን። ስምንተኛ ክፍል አፍሪካና ሀሌሉያ ከተማርን በኋላ ወደ ዘጠነኛ ክፍል መድኃኔዓለም ሄድን። የመድኃኔዓለም ህይወት በጣም በሚገርም ሁኔታ ቆንጆ የሚባል ጊዜ ያሳለፍንበት፣ ሜዳው ላይ ዳዕዋ የምናደርግበት፣ እህቴን ሂጃብ ያስከበርንበት፣ በዛ ሰዓት ደስ የሚለው ደግሞ ሰላት ይከለከል ነበር። ደስ የሚለው እኛ ብዙ ጊዜ የማይመቸን ምንድን ነው? ሀያተ ጠይባ ስንሆን ነው። ነካ ሲያደርጉን አንደኛ ነው። አሁን የዛሬ ፕሮግራም እርግጠኛ ልንገራችሁ የኪላፍ ፕሮግራም ነው ብላችሁ ብትለጥፉት ኖሮ ማስታወቂያውን እዚህ ጋር ይመጣ ነበር ሰው። ሰሊም የሆነ ነገር ላይ ሰዎች ለመምጣት በጣም ሂሳብ ይሰራሉ። ማንነትን የሚለውጡ ነገር ነው ስለተባለ ፕሮግራሙ እንዲያጥር የሚያደርገው፣ ሰው እንዲያንስ የሚያደርገው፣ አሁን ሰው አነሰ ብዬ አይደለም። በነገራችን ላይ እኔ ብዙ ቦታ ዳዕዋ ሄዳለሁ። ሶስት ሰው ጠራኝ፣ 300 እኔ ጉዳይ አይደለም፣ ሂሳቤ ከሰውየው ጋር ስላልሆነ እኔ ከዓላማው target መጥቶልኛል አልመታልኝም ነው እንጂ 1 ሚሊዮን ሰውም ስለተከታተለ አይደለም፣ አላህ ሲቀበል ነው። ሶስት ሰውም ቁጭ ብሎ ስለተቀመጠም አይደለም፣ እሱም አላህ ሲቀበል ነው። የ high school ግን ህይወት አልሐምዱሊላህ ረብል ዓለሚን በጣም በሚገርም ሁኔታ ትልቅ ዳዕዋ ያደረግንበት፣ ትውልዱን የዳነበት፣ አልሐምዱሊላህ እስካሁንም high school ላይ ተማሪዎቻችን ቤተሰብ የሆንበት፣ ከ9 እስከ 12 ድረስ የክፍል አለቃ ነበርኩኝ። እና ብርቅ ነው ልትሉኝ ነው አይደል? የዛን ጊዜ በጣም ብርቅ ነው። አታገኘውም፣ በዱዓ አታገኘውም። የዛን ጊዜ አለቃ የሚሆነው ታማኝ ሰው ብቻ ነው። Serious ስለሚያዩን ሰላት ላይ ዲን ላይ ስለሚያዩን በሚገርም ሁኔታ ነው እኛን የሚያዩን የነበረው። ያም ሳይበቃ አልሐምዱሊላህ ባሳለፍናቸው የ high school ትምህርት ቤት አንድ ቀን ለእኛ mini media ስጡን ብለን ዳዕዋ እናደርግበታለን። Mini media መድኃኔዓለም ትምህርት ቤት 1990፣ 91፣ 92 የ mini media ዳዕዋ ይቀርብበታል። ስናይ ለካ ለሌላ ጊዜ የጾም ፕሮግራም ላይ መዝሙር ይከፈታል። አገኘናታችን ቀዳዳ የእውነት ልብ ስላለ ማንንም የምትፈራውም ስለሌለ ለእኛም ቦታ ስጡን፣ mini media ውን እንፈልጋለን፣ ዳዋ ማድረግ እንፈልጋለን። ረመዳን ጾም የሚያበላሹ በጾም አጅር የሚያስገኙ ምናምን እያለ በደንብ ዳዋ ይደረጋል። ሜዳው ላይ አጠቃላይ قولوا لا إله إلا الله تفلحون ብሎ ደግሞ ዳዋ ይደረጋል። ለዚህ ነው ቲክቶክ ላይ ካያችሁት አንድ ቃል አለች። ምን የምትል ቃል ናት? እዛ ዳዋ እያደረግን እያለ መድኃኔዓለም ውይይት ተጀመረ። ኢሳ ያድናል አያድንም? ኢሳ ያድናል አያድንም? ኢሳን ከተቀበላችሁ እግራችሁ ይድናል። ኢሳን ከተቀበላችሁ እጃችሁ ከሌላችሁ እጃችሁ ይቀጥልላችኋል። ኢሳን ከተቀበላችሁ ለምጥ ከሆናችሁ ለምጣችሁ ይድናል ምናምን ተብሎ ዳዋ አረጉልን። ከዛ እሺ ከሙስሊሞች ደግሞ ተናገሩ ተባለ። በጣም የማልጠብቀው ልጅ በአላህ ኡስታዝ እቺን እኔ ልመልሳታለሁ አንተ አትግባብኛል። ገባና ምንም እኮ ዳዋ አይችልም። ስማ አለ፣ እስልምና ገራጅ ቤት አይደለም አለ። እቺን አግኝታችኋታል ቲክቶክ ላይ። እስልምና ገራጅ ቤት አይደለም፣ ቆማጣ ከሆነ ከነ ቁምጥናው አለ ልጁ። በቃ አንዳንዴ እኮ ዱርዬ የምትለው መድኃኒት ነው። ቆማጣ ከሆነ ከነ ቁምጥናው፣ እግር የለውም በቃ ክራንች ይይዛል። እስልምና ምንከፍልበት እንጂ የሚከፍለን አይደለም። ከተቀበልክ ተቀበል አለው። በቃ ደስ ይላል እኮ ወላሂ። አሁን ዱርዬ ብለህ አትናቀው። ወላሂ ዱርዬ ብለህ የናከው ነው እኮ ታሪክ እየሰራ ያለው እዚህ ሀገር። ባሳለፍናቸው ጊዜዎች እኮ አሉ። 2004 የድምጻችን ይሰማ እንቅስቃሴ ዱርዬ ብለን የናቅነው የገሪባ ጫት ቃሚ ብለን የናቅነው ልጅ ወላሂ ትልቅ ሚና ተጫውቷል። በቃ ከተቀበላችሁ ተቀበሉ፣ ካልተቀበላችሁ እስልምና ገራጅ ቤት አለ ብሎ በዚህ ነው የዘጋው። ይሄ ልጅ የሚገርማቸው አይሰግድም፣ አይሰግድም። ሰላት መጀመረ መሰላችሁ። ሰላት ልንከለከል መጣ። ስናየው ሁለት መኪና ፖሊስ መጥተዋል። ከዛ ለካ ጓደኞቹ ነው የሚነግሩኝ። ምንድን ነው ሲባል አይ ምንድን ነው የፖሊስ የሁሉ ፖሊስ ሰላት ሊከለከል ሰላት? አዎ እኔ የግቢዋን ሴት ሁሉንም አቅፋለሁ፣ ሰላት ሊከለከል እኔ ማንም በዚህ ሳይከለክለኛ ወላሂ ሰኞ ሰላት ጀምራለሁ። ማን ትዝ አለ አሁን እንደዚህ ስትል? እልህ አይደለም አሁን ማን ትዝ አለን? በእልህ የሰለመ ሰሐባ ሐምዛ፣ ጀዛኪላ ኸይር። ሐምዛ ወንድ የሆነ ካሁን በኋላ ይንካኝ፣ እንደውም እኔ እስልምናን ተቀብያለሁ አለ። ወንድ የሆነ ይንካኛል። ሰኞ ያንጠለጠለውን ሎቲ ጥሎ ፀጉሩን አስተካክሎ ፖሊሶች ሰኞ ካላቆማችሁ እንመጣና እንዴት እንደምናስቆማችሁ እናሳያችኋለን ብለው ነው እና ሄዱት። ልጁ ፖሊሶች መጡ። ማን ነው አሚራችሁ? ልጁ እኔ ነኝ አሚር። እሺ ማን ስገዱ አላችሁ? አላህ። እሺ ትምህርት ቤት ውስጥ ማን ፈቀደላችሁ? አላህ። የእሱ መሬት አይደለም። ምን ሰላት ማስፈቀድ ያስፈልጋል? አይ ትምህርትና ሃይማኖት ምናምን፣ እባካችሁ ትምህርትና ሃይማኖት አትበሉ። እኔ በማቀው የግቢው ቀውጢ ስነ ምግባር የወረድኩኝ ልጅ ነኝ። ነገር ግን አንድ ቀን በመልካም ሳልታዘዝ ሃይማኖትን የሚያክል ተው ብላችሁ መምጣት እኔ አፍሬያለሁ አለ። አላሁ አለም እንግዲህ አላቅም። በዛን ጊዜ ትንሽ ህሊናቸውም ደህና የነበሩ ፖሊሶች ነበሩ። ግራ ገባቸው። እሱን ሲያዩት ግራ ገባቸው። አሁን እኔ ብሆን እፎገር ነበር። በቃ ና ና እንፈልጋለን ነው የሚሉት። የዛን ጊዜ ደግሞ ትዝ ይላቸዋል። አይ እኛ እናንተ ጋር አንነጋገርም፣ አሚራችሁን ስጡን ነው። አሚሩን ይዝና ቂሊንጦ እንዳትናገር ነው። የዚህ አይነት ልባም ሰዎች አላህ በመሬት ላይም ያበዛቸዋል። አልሐምዱሊላህ ዛሬ ወንድሜ መሐመድ የልጆች አባት ሆኖ እቺን ቀን ሲያነሳት እጅግ በጣም ስቆ የቺ የተደረገችለት ዳዕዋ የመርፌ በህይወቱ መርፌ ሆነችው። አሁን አልሐምዱሊላህ እንደ ቤተሰብ እንዘያየራል። ያ high school ላይ እንዲህ አስገራሚ ነገሮችን ያለፉት። ከዛ በኋላ ከ high school ስንወጣ የአንዋር ዳዕዋ አለ። የዛን ጊዜ አፍሪካ ቲቪያችን አንዋር ነው፣ ሚንበራችን አንዋር ነው፣ ዛዊያ አንዋር ነው፣ ጄሉ ቴሌቪዥን አንዋር ነው። ሁሉም ነገር አልጀዚራችን አንዋር ነበር።